ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንን በየእምነታችን እንጸልይ እያልኩኝ ይህን ቪዲዮ ጀምሮ like፣ share፣ subscribe በማድረግ subscribe ስታደርጉ ደወሏን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ ዛሬ
እንግዲህ እንደተለመደው የተለያዩ ሀሳቦች ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። የመጀመሪያዎቹ ሀይሚና ብሩኬ ናቸው። እንግዲህ እንደምታዩት አላዛር በጋቢሾ ላይ ቀርቦ view ዋቸው ከፍተኛ በመሆኑ ሊያዝናናቸው ተናግሮ ነበር ከዚህ በፊት። ነገር ግን እነሱ እንግዲህ ቀድመው ሄደዋል እዛ ቦታ ላይ። እናንተ እንደዚህ የሚያምር ቦታ ግን ማንም የሚወስደኝ? እንዴት ነው የሚያምረው! በጣም ነው የሚያምረው። የምር ራስን ፈታ የሚያደርጉበት ቦታ እንደዚህ ኢትዮጵያ ውስጥ ሲኖር ደስ ይላል። እስኪ ለአረቦች አሳዩልን፣ አሳዩልን ይሄን ቪዲዮ ምን እንዳለን፣ ምንም የሌለን ለሚመስላቸው ማለት ነው። የሌለን ነገር የለም፣ እኛ ሰላም አጣን እንጂ ሰላማችንም ደግሞ እግዚአብሔር አንድ ቀን ይመልስልናል ብዬ አስባለሁኝ። እሱ የፈቀደው ነገር ስለሚሆን ማለት ነው። ለማንኛውም ሀይሚና ብሩኬ ሳያስቡት የበለጠ ፈታ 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 ስላረክልን አላዛርን ከልብ እናመሰግናለን። ሰው ማለት በቃ እንደዚህ በተለይ እንደዚህ አይነት ሚዲያዎች ሊበረታቱ ይገባል። የሰው ደስታ የሚያስደስተው ሚዲያ ነው ያጣነው በአሁኑ ሰዓት። ሁሉ ነገር ወሬ፣ ሁሉ ነገር በቃ እንደዚህ አረጋት፣ እንደዛ አደረገችው፣ ተጣሉ፣ ተደባደቡ ምናምን ስለሆነ በቃ ተስፋ እንዳንቆርጥ የሚያደርግ ብዙ አለ እና እንደዚህ አይነት ቻናሎች ሊበረታቱ ይገባል። ሀይሚና ብሩኬ ፈታ ስላላችሁልኝ ከልብ ከልብ ደስ ብሎኛል። ውሃው፣ ባህሩ፣ በቃ ሁሉ ነገር ብቻ አንዳንዴ የሆነ የሚናፍቃችሁ ነገር የለም ከሀገራችሁ? እንደዛ ነው። ወደ ቀልባችን የመለሳችሁን የሰበሰባችሁን ወደ ኋላ ትውስታችንን ሀገራችን ገብተን እኛስ መቼ ነው እንደዚህ ንጹህ አየር የምናገኘው፣ ከጭቅጭቅ ከጭንቀት ነፃ የምንሆነው ብለን የምናስብበትን ቪዲዮን ያመጣችሁልን ከልብ እናመሰግናለን። አላዛር መድኃኒትዩ ከልብ እናመሰግናለን። እንግዲህ እኛም አንድ ቀን ቀርበን እኔም አንድ ቀን ቀርቤ record ሰብሬ እዚህ ቦታ ላይ እንደምትወስደኝ ተስፋ አደርጋለሁ። አላዛር ማለት ነው። Like፣ share፣ subscribe አትርሱ ቤተሰብ። ቀጣይና ሁለተኛ ወዳልኩት ቪዲዮ
ራስ ላይ በጣም ነው ያሳዘነችኝ። እንግዲህ ሙባን አግኝተዋለች። ከሙባ ጋር ግን እኔ የጠበኩት ቪዲዮ ሌላ ነው፣ የሆነው ግን ሌላ ነው። ማለት በስነ ስርዓት ታስቦበት የተገናኙ ነው የመሰለኝ። ግን ደግሞ አሁን ላይ ስናይ ድንገት ቦታ ተጠቁሞ ወንድሟ ልታስተዋውቀው ለእኛ ልታስተዋውቅ ስትል እሱ መጥቶ ነው የሆነውን ነገር ያው አይታለች። እሷ እንደውም ወንድሟም ሊደባደብ ነበረ ማለት ነው። አይ ወንድም ወንድም አለመኖሬ በራሴ አዘንኩኝ። ወንድም እኮ መከታ ነው መከታ። እንደው ምንስ ባያደርግ፣ እንደው እንደ አባት ጎብነን ሲል አለሁ አለሁ ሲል እንዴት ደስ እንደሚል ማለት ነው። እንቃረገው ዘሎ ግን ያው እሷ አስጣለችው ማለት ነው። እኔ እንግዲህ ሙባን የመሰለኝ እዚሁ ኢትዮጵያ ውስጥ አሁን ቪዲዮ ዩቲዩብ ቻናል ከከፈተች በኋላ ያወቃት ነበር የመሰለኝ። ነገር ግን አሁን ላይ እሷ እንደተናገረችው ከሆነ ገና በስደት ጭምር እንደሚተዋወቁ፣ በአካልም ባይተዋወቁ game ም አብሮ አንድ ሁለቴ እንደተጫወቱ፣ ቲክቶክ ላይ በደንብ እንደሚተዋወቁ ነው እንግዲህ የተናገረችው እሷ ማለት ነው። ስለዚህ ልጁ ደግሞ ከ1 አመት በላይ ሆኖኛል እኔ ከአንቺ ፍቅር ከያዘኝ ሲል፣ እኔ እኮ አንተ ፍቅር ያዘኝ በምትል ሰዓት የራሴ ህይወት የነበረኝ ሰው ነኝ። ከ5 ከ6 አመት በላይ ነው የኔ ህይወት። እንዴት ይሄን ታስባለህ ስትለው እስከ ዛሬ ማስበሽ በጓደኝነት ነበር፣ ግን ከአመት በፊት ተቀየረ። መቀየር አይችልም ወይ? ይሄ እውነት ነው። ሰው በመቀራረብ የሚቀየር ነገር ነው እና እኔ ልጁን አላመንኩትም ነበር እውነት ለመናገር ለዩቲዩብ ምናምን ምናምን ነበር የመሰለኝ። አሁን ላይ ግን ሳስበው ለዩቲዩብ አይመስለኝም። በቃ already ልጅቷን ወዷታል። ግን ደግሞ አንተም ቢሆን መረጋጋት አለብህ። አሁን በዚህ ሰዓት እንዲህ በሆነችበት ሰዓት አመት ባልሞላ ውስጥ በተለይ ለሴት ልጅ ከባድ ነው። እንደዚህ ከአንዱ ተለይታ አንዱ ጋር ጥብቅ የምትል ወንድ ምናልባት አመትም ላይፈጅበት ይችላል ሌላ ላይ ሄዶ ለመጣበቅ። ሴት ግን በጣም ትቸገራለች። እንኳን የምታፈቅረውን ሰው እንደ የተወሰነ ህይወት አብረው ከኖረች እንኳን መለያየት እንደዚህ ሌላ ህይወት መጀመር በጣም ይከብዳታል፣ ትቸገራለች። እና አንተም እውነተኛ አፍቃሪ ከሆንክ ጊዜ መስጠት አለብህ ብዬ ነው የማስበው። አንዳንድ comment ኦች ደግሞ እሱ ህፃን ነው ገና፣ የትዳር ህይወት ቀልድ አይደለም፣ ስርዓት ያለው ትዳር ያዥና ቁጭ በይ። በነገራችን ላይ ያው ትዳር መያዙ ጥሩ ነው። ተሰብስቦ ለመቀመጥ፣ ራስን ለማክበር፣ ራስን ለማስከበር ጠቃሚ ነገር ነው። እግዚአብሔር ቢያድለን በልጅነት ማለት ልጅነት ስላችሁ በቃ ተመጣጣኝ እድሜ ላይ ስንደርስ የተባረከ ትዳር ቢሰጠን መሰብሰብ ነው። ከምንም ነገር ትቆጠባላችሁ። ከአይን ዝሙት፣ ከአንደበት ዝሙት፣ ከህሊና ዝሙት፣ ከብዙ ነገሮች መዳን ይቻላል እና ብታገባ ደስ ይለኛል። እኔ ግን አሁን አይደለም፣ ያው መረጋጋት አለበት። ቢያንስ አንድ አመት ምናምን ጊዜዋን ሰጥታ ለራሷ ቦታ ራሷ ላይ አይምሮዋ ላይ የሚመጡት ጥያቄዎችን መመለስ አለባት። እና ብዙ comment እያየሁ ነበር፣ ተረጁ ተረጁ የሚል። እንዴ ፍቅር እኮ ከሁለቱም ጎን ሲሆን ነው፣ እንደኔም ማለት ነው። ድሮ እንደ እናት እንደ አባቶቻችን የሚሆን ነገር የለም። እነሱ ሳይተዋወቁ ይገባሉ፣ እስከ ዘላለም ድረስ ተፋቅረው ይሞታሉ። በቃ እስከ ሞት ፍጻሜ አብረው ናቸው። እኛ ደግሞ ተዋውቀን እንጋባለን። ከዛ በሳምንቱ ብዙ ጉዶች ይወጣሉ፣ እንለያያለን። ይሄ ነው ዘመኑ ነው። እና ሳትወደው ሂጂና ህይወት ውስጥ ግቢ ማለት ይከብዳል። ምናልባት እኔ የምስማማው ነገር ቢኖር አሁን እንደዚሁ በትና በወንድምነት ቪዲዮ ቢሰሩ በመቀራረብ የሚመጣ ነገር ሊኖር ይችላል ብዬ አስባለሁ። ስለዚህ ያው ሙቤን አትክፊው ለማለት እወዳለሁ። እናንተም የተሰማችሁን ሀሳብ አስተያየት በ comment አስቀምጡ። እወዳችኋለሁ። አዲስ ነገር ሲኖር እመልሳለሁ። መልካም ጊዜ። ቻው ቻው።